እንደምን ሰነበታችሁ አድማጮቻችን። ይህ ከአባይ ጓዳ የተሰኘው ሳምንታዊ ፕሮግራማችን ነው። ፕሮግራማችን እንደምታውቁት በዚህ በተለይ በህዳሴው ግድብ አሁን ወቅታዊ በመሆኑ እዛ ላይ ትኩረት ሰጥተን ላለፉት ከ2 ወራት በላይ እየሰራን ያለንበት ሁናቴ ነው ያለውና ሰሞኑ ደግሞ ለየት ያለ atmosphere አለ፣ ለየት ያለ ሁኔታ ተፈጥሯልና ለብዙ ጊዜ አትሞሉም አትሰሩም የተባለው ግድባችን እንግዲህ መሙላት ጀምሯል። የመጀመሪያውን እርከን የመሙላት ሁኔታ ኢትዮጵያ ባለፈው ማክሰኞ ሌሊት አይደለም ያደረገችው? ያ ነገር እንግዲህ ኢትዮጵያ ውስጥ እየፈጠረ ያለው ደስታ እናውቀዋለንና ያ ደስታ አሁንም እያጣጣም ነው። ይህንን በተመለከተ እንዲሁም ደግሞ ወጣ ብለን ወደ ግብጽ አካባቢ ስንሄድ ምን አይነት እንደምታ እንደፈጠረም እናያለን ዛሬ በመጀመሪያው ፕሮግራማችን ማለት ነው። ይሄንን በተመለከተ እንግዲህ ዛሬ ከአባይ ጓዳ ይሄንን ነገር ይዳስሳል። በመጀመሪያው ፕሮግራም እንደምታውቁት ከአባይ ጓዳ ሴንሪስ፣ Center for National and Regional Integration Studies እና አዋሽ 90.7 ኤፍኤም በመተባበር የሚያቀርቡት ፕሮግራም ነው። እንደዚህ ፕሮግራም አዘጋጆች እኔም ኢብራሂም ሙሉሸዋና ኡመር መኮንን በመጀመሪያው የግድቡ አሞላል ደስታችንን ለመግለጽ እንወዳለን። እንደ ማንኛውም ኢትዮጵያዊ ሰሞኑን ያለው ድባብ ደስ የሚል ነበር። ሬዲዮውም ቴሌቪዥኑም ያገኘነው የመጀመሪያ፣ የሁለተኛ ልበለው፣ ምክንያቱም የመጀመሪያው ድላችን ለኔ ግድቡን መጀመራችን ነው። አትጀምሩም ተባለ፣ ከዛ አትሞሉም ተባለ። ሁለቱንም አደረግን እንደ አገር ማለት ነው። ምንድነው የተሰማው ኡመር ሰሞኑ?
እንግዲህ በቅድሚያ እንኳን ለዚህ ትልቅ ደስታ አደረሰን እላለሁ መላው ኢትዮጵያውያንንና የኢትዮጵያን ወዳጆች፣ እንዲሁም ደግሞ ግድቡ ተሞልቶ ማየት የሚናፍቁ ሰዎች ሁሉ እንኳን ለዚህ አበቃን፣ እንኳን ደስ አለን እላለሁ። በመቀጠል እንግዲህ ያው እንዳልኩ ስለ አባይ ምን ተባለ የሚባል አንድ ሌላም ፕሮግራም አለን እዚህ አዋሽ 90.7 ላይ የሚዘጋጅ። እሱን አዘጋጅቼ ስመጣ ጠዋት ላይ ነው እንግዲህ የብስራት ዜናውን የሰማሁት እና የሚዲያ ዳሰሳይን ከመጀመሪያ በፊት ነው።
ሮብ ዕለት።
አዎ፣ ሮብ ዕለት በቀጥታ ሰበር በለው እንግዲህ ያው ሰበር ዜና በለው በዛ መልክ ነው።
ግን አላወቅም ነበር ከዛ በፊት?
አዎ፣ ሌሊት እና በዛ መንገድ ነው እንትን የሆነው። በጣም
እኔ አንዳንድ ነገር ሰምቼ ነበር ከዛ ቀደም ብሎ እየተደረገ መሆኑን ያው
አዎ፣ ትክክል፣ በትክክል።
እንትን እስከሚል ድረስ
ያው ጊዜውን ጠብቆ ይውጣ በሚል ነው እንጂ እኛ እንደ ኢትዮጵያውያን የምናውቀው የራሳችን ሚስጥር ይኖረናል።
እንደ ጉዳይም ብለን ስለያዝ ነው በጣም እንከታተላለንና ግን የዛን ጊዜ ደግሞ ምንም information እንኳን ቢደርስህ አንደኛ እንትን ስልጣን የለህም ያንን የመናገር፣ ሁለተኛ ደግሞ እንደው በመንግስት ተረጋግጦ እንኳን ደስ ያላችሁ ሲባል ደስ ይላል እና ሁሉም ሰው የተደሰተበት ሁኔታ ነው ያለው። በነገራችን ላይ ደስታችሁን ሆነ አስተያየታችሁን ስለ ፕሮግራማችን ያላችሁን በ0115 54 33 16፣ ደግመዋለሁ፣ በ0115 54 33 16 ወይም ደግሞ በ0115 54 33 19፣ ደግመዋለሁ፣ በ0115 54 33 19 በመደወል። አሁን ደግሞ የምነግራችሁ ላይ text ብቻ በሞባይል እንቀበላለን። እንዳትደውሉ፣ በዚህ አናነሳም። 0944 08 33 98፣ 0944 08 33 98 ላይ text ብቻ ብታረጉልን ስማችሁንም ብትጠቅሱ እንትን እናደርጋለን። ይሄን ስልክ አናነሳውም፣ ምክንያቱም ፕሮግራም ላይ ነን። ስለዚህ ዝም ብላችሁ text ብቻ የምታደርጉልንን የሞባይል ቁጥር ነው የነገርኳችሁ።
ይህንን እናደርግና እስቲ ተመልሰን ስንመጣ አንድ ፕሮግራም አለን። አንድ የመጀመሪያ ፕሮግራማችን የሚሆነው የሚዲያ ዳሰሳችን ነው የሚሆነው። እስቲ ሰሞኑን በእኛ ግድብ አሞላል የአረብ ሚዲያዎች ምን ይላሉ፣ በተለይ ግብጾች ምን ይላሉ የሚለውን እናያለን። በቴክኒክ የሚያስተናግደን ስንታየው ለማ ነው። Hello አድማጫችን፣
ሰላም ነው።
ሰላም ነው። ማን ልበል?
ካሳሁን እባላለሁ ከአዲስ ከተማ።
ካሳሁን ከአዲስ ከተማ። እሺ አቶ ካሳሁን እስቲ የሚሉንን ይበሉን።
እኔ አባይ ስለተገደበልን በጣም ደስ ብሎኛል፣ ተመችቶኛል። እንዲሁም ወደፊትም በአንድነት መቀጠል አለብን እላለሁ። ለሚመጣብን ነገር ሁሉ በአንድነት መቆም አለብን እላለሁ።
እሺ፣ በጣም እናመሰግናለን። በጣም ሌላም ያሉት ነገር ካለ ችግር የለም። ይኸው ከሆነ መልእክቶት ደርሶናል። በጣም እናመሰግናለን አቶ ካሳሁን ከአዲስ ከተማ። እስቲ ኡመር፣ ወደ ፕሮግራማችን እንግባ መሰለኝና
እሺ እንግዲህ እንግዲህ አድማጭ ሲገባ በመሀል እያቋረጥን እንቀጥላለን። እስከዛ ድረስ ግን እንግዲህ በዚህ ሳምንት ዋና ዋና ክስተቶች ምን ነበሩ?
አድማጭ አለን መሰለኝ ሌላም። እስቲ ትንሽ እናስተናግድና። Hello።
አይ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
አቤል ከቱሉ ዲምቱ።
አቤል ከቱሉ ዲምቱ። እሺ አቶ አቤል፣
እንግዲህ አባይን በተመለከተ እንግዲህ ያው የደስታም ጊዜ ስለሆነ ደስታዬ ለመግለጽ ነው።
እሺ አቶ አቤል በጣም ደስ ብሎናል እኛም። እሺ ምን ተሰማዎት እንደው የሰሙ ጊዜ?
እና በጣም ትልቅ ደስታ ነው የተሰማኝ። ከዚህ በላይ መስራት እንደምንችል ይሄን ያረጋግጥልናል።
Okay።
እና በጣም ከዚህ በላይ ሌሎችም እንድንሰራ ከዚህ በበለጠ የሚገርመን ነገር የለም እና ይሄ ቀላል ነገር ነው። ትልቁ ነገር ቀላል አድርገን በቀላሉ ሰርተናል። ከዚህ የበለጠ ደግሞ የምንሰራበት ጊዜ ይህንን ከሰራን ደግሞ ቀጣዩን የአባይን ፕሮጀክት ቀጣዩ አሁን ይሄ የመጀመሪያ ስለሆነ ከዚህ የበለጠውን ነገር ደግሞ እሱን ለእኛ ጥቅም እንዲሰጠን በትልቁ መስራት እንደምንችል ማረጋገጫ ይሆነናል እና በጣም ነው ደስ አለኝ እና እንኳን አጠቃላይ የኢትዮጵያ ሕዝብ ሙሉ እንኳን ደስ አላችሁ። እናንተም በርቱ። በጣም ፕሮግራማችሁ ጥሩ ነው። በጣም አሪፍ ነው። ቆንጆ ፕሮግራም ነው ያላችሁ።
በጣም እናመሰግናለን አቶ አቤል። በጣም እኛም ስለተሰጠን ምስጋናችን ይድረሶት እርሶም በጣም እናመሰግናለን። እሺ፣ ደህና ዋሉልን። እሺ ኡመር፣ ያው ሰው ደስታውን እየገለጸ ነው እንግዲህ ዛሬ።
በነገራችን ላይ በዛሬው ቀን ሰው አይከለከልም፣ ሰው አይከለከልም። ደስታውን ማስተላለፍ ይችላል። እኛም በነገራችን ላይ ደስተኛ ነው የምንሆን። ሰው ደስታውን ቢያካፍለን፣ የተሰማውን ስሜት ቢነግረን እውነት ለመናገር እኛም ደስተኞች ነን።
ፕሮግራማችንንም የምናሻሽለውንም እንደዚህ ብታረጉት የሚለንም ካለ እንትን ነው።
ስለዚህ እንግዲህ እንቀጥልና እንግዲህ ባለፈው ሳምንት
አሁንም ሰው አለ ተብሏል። እንግዲህ አድማጭ አለን።
አድማጭ አለ
እሺ hello፣ ጤና ይስጥልኝ።
ጤና ይስጥልኝ። አለን ደህና።
ደህና ነኝ። ማን ልበል?
ናስር እባላለሁ ከዚሁ
ናስር ከየት ነው?
አልሐምዱሊላህ።
ከየት ነው?
ከቃሊቲ።
ከቃሊቲ። አቶ ናስር ከቃሊቲ። እሺ።
እኔ ዳግማዊ አድዋ ብየዋለሁ።
Okay።
ለምን ካልክኝ የአድዋ ጽንሰ ሀሳቡ ቅኝ መገዛትን እምቢ ማለት ነው።
አዎ።
ይሄኛውም ተሞክሮብናል ብዬ ነው የማስበው። ዘንድሮም አሜሪካ ትራምፕ ሲወስድ የነበረውን አካሄድ ከቅኝ ግዛት ለይቼ ስለማላየው ያን ሁሉ ድል ያደረገ ነው ብዬ ነው የማስበው።
Okay። እሺ፣ በጣም ደስ ይላል።
ትልቅ ደስታ ነው። ሌላ እኔ ቅሬታ ያለኝ የስነ ኪነ ጥበብ ባለሙያዎች ድምጻቸውን አልሰማንም በዚህ ጉዳይ ላይ።
Okay፣ በደስታቸውን አልገለጹም።
ከደስታው በኋላ የአባይን ችግር የሚያወራ ብዙ ዘፈን፣ ብዙ ኪነ ጥበብ ሙያዎች አሉ። አባይ ከቆመ በኋላ ግን ምንም አልሰማንም እና ትንሽ ገርሞኛል ለማለትም ያህል ነው።
እሺ፣ በጣም እናመሰግናለን አቶ ናስር ከቃሊቲ በጣም እናመሰግናለን። በነገራችን ላይ እሺ፣ thank you። በነገራችን ላይ በጣም ብዙ message እየመጣልን ነው። አንደኛው አሁን የመጣውን ብናይ ሰለሞን ካሳ ከጦር ኃይሎች እሺ፣ በጣም ደስ ነው ያለኝ፣ ዳግም የተወለድኩበት ነው የሚመስለኝ ይላል። እንኳን ደስ አላችሁ አለን።
እላለው ይላል። ሌላም ስልክ እየገባ ነው። ዛሬ እንግዲህ ፕሮግራማችን እሺ፣ ሄሎ።
ኪሩቤል ከቱሉ ቦላ።
እሺ፣ ክሩቤል፣ አቶ ክሩቤል፣ እሺ።
አዎ፣ በአባይ ላይ የተሰማኝን ደስታ ለመግለጽ ነው። በጣም ደስ ብሎኛል። የአባይን ሙሊት በሰማሁኝ ጊዜ በጣም ነው ደስ ያለኝ። አዎ፣ ከዚህ የበለጠ ደግሞ እጅግ በጣም ሰርተን እስከ መጨረሻው ሙሊት ድረስ እንዲሞላ እንዲሆን እጠብቃለሁኝ፣ ተስፋ አደርጋለሁኝ።
እሺ፣ በጣም እናመሰግናለን አቶ ክሩቤል፣ ደስ የሚል አስተያየት ነው የሰጡት። እሺ፣ አንድ አስተያየት በስልክ የመጣ፣ የህልውናችን መሰረት የሆነው የህዳሴው ግድብ አባይ የመጀመሪያው የውሃ መሙላት ተግባር በድል ተጠናቋል። እንኳን ደስ አለን። ቀጣይ አሻራችንን ለማስቀመጥ የበኩላችንን አስተዋጽኦ እናድርግ። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ የሚል በ0911 41 ብሎ የሚጀምር አንድ ስልክ ደርሶናል፣ message ደርሶናል። ተማም ነኝ ከሰበታ፣ እኔ በጣም በጣም ደስ ብሎኛል እና ይህን ዳግማዊ አድዋ ነው የሚሉ ሰዎች ናቸው። እሺ፣ አሜን ከሰበታ ይላል። እሺ፣ ሌላ ዳንኤል ከቄራ፣ ስለ አባይ ሙሌት የተሰማኝ ወሰን የለውም ደስታዬ ይላል። ራሄል ነኝ ከቆራ ነው። ያርሳንህ የምለውን ሰው አልገባኝም። እኔ ራሄል የጻፈችው ይቅርታ። የሰኞውና ኡመር፣ የሰኞውና የሮብ የሚዲያ ዳሰሳችሁ በስንት ሰዓት ነው ይህ የሚል ደርሶናል። ተረፈ በርቱ፣ ደስ ይላል ስራችሁ የሚል።
3:30 ላይ ነው።
ከ3:30።
ከሚቀጥለው ሰኞ ጀምሮ ግን ከ2 ሰዓት ጀምሮ እስከ 3 ሰዓት እንዲሆን
እስከ 3 ሰዓት ተወስኗል። Okay፣ እሺ።
እሺ፣ አድማጭ።
እሺ፣ አንድ አድማጭ አለን።
ሄሎ።
ሄሎ፣ ጤና ይስጥልን።
ሀዋ መሐመድ ከጉርድ ሾላ።
ከጉርድ ሾላ ሀዋ መሐመድ። እሺ፣ በጣም ሰላም ነን፣ ሰላም ነን።
እንዴት ናችሁ ቤተሰቦች?
እናንተ እንዴት ናችሁ?
በጣም ደህና ነን አልሐምዱሊላህ።
እሺ፣
እንኳን ደስ ያለን ሞላ የኢትዮጵያ ሕዝብ ለማለት ነው።
እሺ፣ እንኳን አብሮ ደስ አለን ሀዋ።
የእውነት በጣም በጣም ከሚገባው በላይ በቃ የዛን ቀን ድብልቅልቅ ያለ ስሜት ነው የተሰማኝ።
Okay።
ይህንን ቀን ባላዩት ቸልተኝነታችን ምክንያት፣ በዘረኝነታችን ምክንያት እሱን ቀን ያላዩ ወገኖቻችን በጣም አሳዝነውን አዝኛለሁኝ።
Okay።
በዚህኛው ደግሞ በጣም ደስ ብሎኛል። እንኳን ደስ ያለን ሁላችንም።
እንኳን አብሮ ደስ አለን ሀዋ፣ በጣም እናመሰግናለን ስለሰጠሽን አስተያየት።
እሺ፣ እዚህ ላይ ይቅርታ ጊዜያችሁን ወሰድኩባችሁና አሁን በዚህ ዙሪያ አባይን ደግሞ ትልቅ አደጋ የሆነብን ጣና አለ።
እሺ።
ባለሀብትም ሆነ መንግስትም ሆነ ጉልበትም ሁሉም ማንኛውም ሰው ለአባይ ያሳየነውን ኃይላችንን ብንጠቀመው የሚል አስተያየት አለኝ።
በጣም በጣም እናመሰግናለን። በጣም ጥሩ አስተያየት ነው። ጣና ይታሰብበት። ጣና የምንጩ ነው፣ የአባይ የጥቁር አባይ ምንጭ ነው። ጣና አደጋ ውስጥ ነው። ጣናን ተረባርበን እናድን የሚል ነው። በጣም እናመሰግናለን። ፕሮግራማችሁ ያምራል ያለችን ደግሞ ሰሚራ ነኝ ከቀለም ጤና ነው፣ ዓለም ጤና ለማለት ፈልጋ ነው መሰለኝ። እሺ፣ እናመሰግናለን።
እሺ።
እሺ፣ ትንሽ እንትናችንን ገታ ለማድረግ እንገደዳለን፣ ግን ብዙ message እየደረሰን ነው። በመሀል በመሀል እናቀርባለን ሜሴጆቻችሁን። ሌላም አለ እያለን ነው እንግዲህ ስንታየው። እሺ፣ አንድ እናስገባና እስቲ። ሄሎ ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። አለን አለን።
አለ ማን ልበል?
ታደለ እባላለሁ ከቂሊንጦ።
ቂሊንጦ ታደለ። እሺ።
ያው በአባይ ዙሪያ የተሰማኝን ደስታ ለመግለጽ ነው።
እሺ እሺ፣ አቶ ታደለ
ደስ ብሎናል።
እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እና እናንተንም እንኳን ደስ አላችሁ ለማለት ነው።
እንኳን አብሮ ደስ አለን። በጣም እናመሰግናለን አቶ ታደለ። እሺ።
አዎ፣ ከዚህ በላይ መገደብ እንችላለን። የግብጽ ማስፈራሪያ ሳይበገር
Okay
መንግስታችንም ሆነ ህዝባችን ግብጽ ጦርነት ብትፈልግ ራሱ በገልምጫ ራሱ እናሸንፋታለን አይደለም ማቅጠር።
በጣም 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 thank you። ይሄ ወኔ ነው የሚያስፈልገን። እንግዲህ በተረፈ ደግሞ ሁላችንም በተሰማራንበት ስራ ላይ ጥሩ መሆን ነው የሚመስለኝ አይደለም? እሺ፣ በጣም እናመሰግናለን አቶ ታደለ፣ በጣም እናመሰግናለን። እሺ፣ በነገራችን ላይ ወደ ፕሮግራማችን አረ ዛሬ በቃ አልቻልንም ፕሮግራም። እሺ፣ ሌላም አለ እያለን ነው ስንታየው። በጣም ብዙ ሰው እየደወለ ነው። Hello፣ የለም። Okay፣ ተቋረጠ። Anyway ኡመር፣ አሁን ግብጽ እስቲ ዛሬ ከዚህ እንጀምር። ግብጽ አሁን እያስፈራራች ነበር። አሁን የመጨረሻው አድማጫችን እንዳለው ግን ያ ማስፈራሪያ ሳይበግረን እዚህ ደርሰናል። እስቲ አሁን ሰሞኑን ግብጾች ምን እያሉ ነው?
ጥሩ፣ እንግዲህ እስካሁን የሰማነው ነገር የኢትዮጵያን ደስታ ነው። የኢትዮጵያን ፈንጠዝያ ደስታ ነው። ይሄ ተገቢ ነው፣ መሆን ያለበት ነገር ነው። ግን ደግሞ እስኪ ግብጾች ምን አሉ የሚለውን ነገር ደግሞ አድማጮቻችን ማወቅና መስማት ያለባቸው ይመስለኛል። አንተ እንዳልከው ግብጾች እንግዲህ ሙሌቱ መሞላት የለበትም፣ ኢትዮጵያ የተናጠል እርምጃ ወስዳ ውሃውን መሙላት የለባትም፣ ከሞላችሁም ደግሞ በራሷ ጊዜ ከሞላችሁም ደግሞ እኛ አስፈላጊውን እርምጃ እንወስዳለን እስከ ማለትና እስከ ማስፈራራት በጣም ብዙ ነገሮችን ስታደርግ እንደነበረ የምናውቀውና የምናስታውሰው ነገር ነው። እንግዲህ እኛ ስንጠብቀው የነበረው ይሄን ነበረ። ምናልባት ምን ታደርጋለች ነበረ። ግን በሚገርም ሁኔታ እየሰጡት ያሉት መግለጫ ግን ለምሳሌ በትልቁ ጋዜጣቸው አልአህራም የሚባለው ጋዜጣ ምንድን ነው የሚለው? የሰጠው ርዕስ ራሱ የሚገርም ነው። ለባዶ መግለጫ ብዙ ትኩረት መስጠት የለብንም ይላል።
አሃ፣ ባዶ መግለጫው ማለት መሞላቱ ምንም ኢትዮጵያውያን ይሄን ያህል የሚያስደስት ነገር አላገኙም።
በራሱ ባዶ ነው ይላል። ምንም በቃ እኛን የሚጎዳም አይደለም የሚሉም ሰዎች አሉ። ስለዚህ ኢትዮጵያ እና ከዚህ ጋር አያይዞ ግን መግለጽ የፈለገው ነገር ምንድነው? ኢትዮጵያ ግትር ሆናለች፣ በአቋሟ ጸንታ እኔ እሞላዋለሁ እሞላዋለሁ ነበር አይደል? የኢትዮጵያ አቋም ይሄ ነበር።
ይሄ ነበር።
ስለዚህ ባለችው መሰረት ቃሏን እንትን ብላ ተግባራዊ አድርጋ ሙሌቱን ሞልታለች። ስለዚህ ይሄ ግትርነት ነው ያሉት ግብጾች። ስለዚህ ለዚህ ግትርነቷ ደግሞ እንትን ማድረግ አለባት፣ አስፈላጊ የሆነ ምንድን ቅጣት ማግኘት አለባት። ከጸጥታው ወደ ጸጥታው ምክር ቤት እንሄዳለን ምናምን የሚሉ መግለጫዎች ናቸው ያሉ።
ስለዚህ እዚህ ጋር ኡመር ለመሰለ ለብዙ ጊዜ እንግዲህ እኔም አንተም የግብፅን ሁኔታ እየተከታተልን እናቀርባለን። በዚህም ፕሮግራማችን አድማጮቻችን ይህንን ይረዳሉና ትልቁ ነገር እስከ ዛሬ ግብጽ እንግዲህ ሲጀምር ጀምሮ መጀመሪያ አባይን ማንም አይነካም ነበር። ከነኩ የኛ ቅጣት ይደርስባቸዋል። ከዛ በኋላ በዓለም አቀፍ ሁኔታ ግብጽ ባላት ኃይል ተጠቅማ ከIMFም ከምንም እርዳታ እንዳናገኝ ያደረገች። ከዛ በኋላ አድማጭ አለን መሰለኝ። ከዛ በኋላ አንድ አድማጭ እናስገባና ወደ እንትኔ እመለሳለሁ። Hello Hello፣ አቤት።
Hello ጤና ይስጥልን።
ጤና ይስጥልኝ።
እንዴት ዋላችሁ?
ደህና ደህና። ማን ልበል?
ዘካርያስ እባላለሁ ከኮልፌ።
ዘካርያስ ከኮልፌ። እሺ።
አባይን አስመልክቶ ነው። በጣም ደስ ነው ያለን።
አዎ።
በጣም እንኳን ደስ አላችሁ ልላችሁ እፈልጋለሁ።
Okay፣ እንኳን አብሮ ደስ አለን።
ለጠቅላይ ሚኒስትራችን ለአብይም እንኳን ደስ አለን ልንለው ነው።
Okay፣ እንኳን አብሮ ደስ አለን። እንግዲህ ያው ይሰማሉ ብለን እናስብና
አዎ ይሰማሉ ብለን እናስብን እንደዛ።
እሺ።
በጣም ለእናንተም እንኳን ደስ አላችሁ ልላችሁ ነው።
Okay፣ እንኳን አብሮ ደስ አለን።
አሜን አሜን። እሺ፣ ደስታ ለመግለጽ ነው ትልቁ አባይ ግድብ ላይ።
በጣም በጣም እናመሰግናለን አድማጫችን፣ በጣም እናመሰግናለን።
እሺ
እሺ።
እንግዲህ I think ብንቀጥል ነው ጥሩ ይመስለኝ።
እና ይኸውልህ ከጀመርኩት ነገር ምንድን ነው፣ ከዛ ስታስፈራራ አትገድቡም የሚለውን በገንዘባችን ገደብን። ከዛ በኋላ አትሞሉም ነበር። ከሞላችሁ ወየውላችሁ የሚል ነበር። እሱን ደግሞ ሞላን። አሁን እንግዲህ ከሞላን በኋላ አይ ምንም አይደለም፣ ምንም ጉዳት አያደርስብንም። ሁለት ነገር ያሳየኛል። አንደኛ እስከዛሬ የሚሉት ጉዳት ይደርስብናል የሚሉት ውሸት መሆኑን ነው አሁን በሚዲያቸው እየገለጹ ያሉት። ምክንያቱም ኢትዮጵያ መሙላት ከጀመረች ወንዛችን ይቀንሳል፣ እኛ እንራባለን ነበር። አሁን ሁለተኛው ስትራቴጂ መጣ ማለት ነው። ምንድነው? አንጎዳም ማለት ነው። ምንድነው ጦጣ ነች የሚባለው? ዘላ ዘላ የሆነ አትክልት ምንድነው የሆነ ፍራፍሬ ለመያዝ ትዘል ትዘልና ሳትደርስበት ስቀር አይጣፍጥም አለች ይባላል። አሁንም አናስሞላም ከሞላችሁ ወየውላችሁ የምትለው ግብጽ የኛ ደስታ ኢትዮጵያውያን ዝም ብለው ለሚጨፍሩት ነገር ይሄን ያህል የሚጎዳ አይደለም እያሉ ነው።
አዎ ይሄን ነው እያሉ ያሉት።
እሺ።
ስለዚህ ሌላ አሁን ይሄንንም የሚያጠናክር ሌላ ዜና ምን አለ? አዲስ ቱር የሚባል አንድ ጋዜጣ አላቸው።
እሺ።
በተደጋጋሚ እንገልጸዋለን ይመስለኛል ይሄን ነገር።
እሺ።
ምንድነው የሚለው? አንድ ዶክተር ሙስጠፋ አልፈቂ የሚባል የአሌክሳንደሪያ ቤተ መጻሕፍት ዳይሬክተር ናቸው። ምን ይላሉ? የጃንዋሪ 25 አብዮት በግብጽ ባይከሰት ኖሮ ኢትዮጵያ ግድቡን መስራት ባልተቻላት ነበር ይላሉ።
ይላል። Okay።
እንግዲህ ዝርዝሩ ከዚህ የዘለለ ብዙ ነገር የለውም። ስለዚህ እነሱ ምን ብለው ነው የሚያስቡ? ግብጽ የግብጽን ደካማነት፣ የግብጽን የጸደይ አብዮት ወይም ረቢዑል አረቢ ይባላል በአረብኛ። ረቢዑል አረቢን ያንን ይሄ ጃንዋሪ 25 የተከሰተውን እንትን ምስቅልቅል የግብጽን ደካማነት ተጠቅመው ግድባቸውን ሰሩት እንጂ ግብጽ እንደ ወትሮ ደካማ ጠንካራ በነበረችበት ጊዜ ይሄንን ማድረግ አይችሉም ነበር የሚል ጽሁፍ ነው ይዞ የመጣው። እንግዲህ እኛ ያው መታወቅ ያለበት ነገር ምንድነው? እዚህ ላይ አንዳንድ ነገር ለማለት ያህል ነው። መታወቅ ያለበት እኛ የግብጽ ደካማ ሆነች፣ ጠንካራ ሆነች፣ ወደቀች፣ ተነሳች፣ ይሄ የኛ ጉዳይ አይደለም። የኛ ጉዳይ አባይን ለልማት ማዋል ነው። ከድህነት መውጣት ነው። የህዝባችንን የኑሮ ደረጃ ማሻሻል ነው አይደለም? ስለዚህ ይሄ ስለሆነ አላማችንን ለማሳካት ወደፊት ማለታችን አይቀርም። ዛሬም ብቻ ሳይሆን ነገም ብቻ ሳይሆን ከነገ ወዲያም ይሄ የማይቀር ነገር ነው። በአባይ ዙሪያ እና በሌሎች ወንዞቻችን ዙሪያ በጣም በርካታ የልማት ስራዎችን እንደምንሰራ ያረጋገጠ ነበር። አሁን ይሄ ሙሌቱ እውነት ለመናገር ኢትዮጵያ ጠንካራ ናት። በነገራችን ላይ አሁን ስገባ ራሱ ያየሁት አንድ ዜና አለ። በነገራችን ላይ የኢትዮጵያን ጠንካራ አቋም ያሳየ ነው ብዬ ነው የወሰድኩት። የግብጽ ጋዜጣ ነው የጻፈው፣ አልበዋባ ይባላል። ትናንት ነው የተጻፈ በነገራችን ላይ የትናንት ዜና ነው። ምንድነው የሚሉት? ዶክተር መሐመድ ነስረዲን የሚባል የቀድሞ የውሃና የመስኖ ሚኒስትር ነው የሚሉት አስገዳጅ የሆነ ህግ ኢትዮጵያ መፈረም እንደማትችል ለአፍሪካ ህብረት አሳወቀች ብሎ ነው የተናገረው። ያው እንደሚታወቀው ድርድር ላይ ነን አሁንም። አሁን በደረሰኝ ዜናና ባየሁት እንትን መሰረት ግን ድርድሩ አሁንም እንዳልሆነ እንዳልተሳካና አፍሪካ ህብረት
እንዳልተሳካ ሳይሆን ድርድሩን የሚገባኝ ግብጽ ያስቀመጠችው ትክክል ያልሆነ እኛን የሚያስገድድ በሀብታችን እንዳንጠቀም የሚያደርገንን ነገር ኢትዮጵያን ጠምዝዛ ማስፈጸም እንደማትችል ድርድርማ ኢትዮጵያ እኮ እየተደራደረች
ትክክለኛ እንዲያውም እዚህ ላይ ልጨምርልህና ኢትዮጵያ ምንድነው ያለችው? በኢትዮጵያ ሉዓላዊነትና ነጻነት ላይ የሚዳፈር ምንም አይነት ውል አልፈርምም ነው ያለች። ይቅርታ። ስለዚህ እንግዲህ ይሄ የሚያሳየው ምንድነው? ከመጀመሪያም ይዘነው የመጣነው አቋም አሁንም ያለን አቋም ተመሳሳይ ነው።
በጣም
ምንም የሚመጣም ለውጥ አይኖርም።
በጣም
ይሄ የሚያሳየው እንግዲህ እስከ መጨረሻው የህዳሴው ግድብ 100% ተጠናቆ ስራ ላይ እንደሚውልና ኢትዮጵያ የብልጽግና ምንጭ እንደምትሆን፣ የእድገት ምንጭ እንደምትሆን እንግዲህ ተስፋችን ነው። ህዝብም እንግዲህ የኢትዮጵያ ህዝብም ደስታውን እየገለጸ ያለው ከዚህ አንጻር ነው።
በጣም ደስታ ስትል እዚህ ጋር አንድ ሰናይት ነኝ ከሳሪስ የምትል ልጅ ሰላም ሰላም፣ እንዴት ናችሁ?
ምን አለች እስኪ?
ፕሮግራማችሁን ወድጀዋለሁ፣ እንኳን ደስ አላችሁ ብያለሁ ትልና ይገርማችኋል ትላለች። ገና elementary ሆኜ ነው ስለ ግድቡ የማውቀው እና ያለንን የቦንድ ስናወጣ የነበረው። አሁን ግን የዩኒቨርሲቲ ተማሪ ነኝ እና በጣም ከምለው በላይ ደስ ብሎኛል።
ወዳችኋለሁ። ሰላማችሁ ይብዛልኝ። ሰናይት ነኝ ከሳሪስ።
እናመሰግናለን።
እኛም እንወድሻለን፣ እናመሰግናለን። በጣም thank you። እንደዚህ ነው እንግዲህ ከእያንዳንዳችን ከኪሳችን እያወጣን የሰራ ነው ግድብ ነውና በጣም ብዙ ሰዎች፣ በጣም በጣም ብዙ ሰዎች በየመሀል እያስገባን እንግዲህ እንትን እንላለን።
ጥሩ፣ እንግዲህ ያው አሁንም ሚዲያ ዳሰሳ ላይ ነው ያለነው። የግብጽ ሚዲያ ምን ይላል የሚለውን ያመጣናቸው ነገሮች እስኪ ወደ አድማጮቻችን ማድረሱን እንቀጥል። ምን ይላል እንግዲህ፣ ያው እንደምናውቀው በተደጋጋሚ በፕሮግራማችን ላይ እንዳሳወቅነው ኢብራሂም፣ ግብጾች በጣም ብዙ አይነት ሴራ እንደሚሸርቡብን እናውቃለን።
አዎ፣ ከዚህ በፊት ግን አንድ ነገር እዛች ቅድም ያልካት ላይ ልጨምር ብዬ ነው።
የትኛዋ ላይ?
እኛ ችግር በነበርንበት ጊዜ ነው ኢትዮጵያኖች አንደኛ ያልከው አንተ ባልከው መሰረት እኛ ግብጽ ትልቅ ሆነች ትንሽ ሆነች ሳንል ነው የሰራ ነው። ይሄ ምንም fact ነው። ሁለተኛው ግን ዛሬስ ግድቡን ስንሞላ እናስቆማችኋለን ያሉት ሰዎች አብዮት ላይ ናቸው ወይ ነው?
እሱ ባዶ ፉከራ ነው።
ገብቷል። በ2011 yes የግብጽ አብዮት ላይ ነበር እንዳጋጣሚ፣ ግን የብዙ አመት እቅድ እንደነበር የቀድሞ ጠቅላይ ሚኒስቴር ክቡር አቶ መለስ ዜናዊ ያንን ሲያውጁ yes፣ አሁን ግድቡን እናስቆማለን ያሉ ግብጾች ግን ያ አብዮት የተረጋጋነን ነው፣ ኃይል አለን ነው የሚሉትና የምትለው በሁለት መንገድ አሁንም pressure ኣችንን እንቀጥላለን። ድሮም አላቆሙም። አዲስ ነገር የለም። አዲስ ነገር እኛንን እየሰራን ያለ ነው።
በትክክል።
ግድቡን አሰሩም ሲባል ስንሰራ፣ አንዴ ለቅቄ እወጣለሁ አልደራደርም ስትል ስትሄድ ስትመጣ ያለች ግብጽ ነች። ኢትዮጵያ በቀጣይነት እየሰራች ያለችውን እድገት እያሳየች ነች። አሁን ዛሬ የኢትዮጵያ አቋም ምንድን ነው ነው? አሁንም የግብጽ ጋዜጣ እንደነገረን የኢትዮጵያ አቋም በሉዓላዊነቴ ላይ አልደራደርም ነው። ይህንን አስምረን መናገር አለብን።
ይሄ የዛሬ ዜና ማለት ነው።
አዎ። ሁለተኛ ኢትዮጵያ እንቅፋት ያልሆነችበት ግብጽ በሉዓላዊነቷ ላይ ትደራደራለች እንዴ? ማንም አገር እኮ ሉዓላዊነቱን አሳልፎ አይሰጥም። ሌላው ግን አሁንም ቢሆን የኢትዮጵያ መንግስታት የማንንም ነገር አልጠየቁም። ሉዓላዊነቷን የተከበረ አገር ግን ለማድረግ ጥረት እየተደረገ ነው። በዚህ በዲፕሎማሲው ምንድነው እያሸንፍን ያለንበት ሁኔታ ነው ያለው።
በትክክል። ስለዚህ እንደው ምናልባት አንተ ስትናገር ደግሞ አንድ ነገር ትዝ አለኝና የግብፅንም የሱዳንንም ሚዲያዎች ስናገላበጥ ያገኘነው ነገር ምንድነው? እኔንም በእውነት በጣም ደስ ያለኝ የውጭ ጉዳይ ሚኒስትራችን መግለጫ ሁላችን የምናስታውሰው ነው። ከሙሌቱ ጋር ተያይዞ ምንድነው ያለ? አባይ ወንዝም ሐይቅም ሆነ ነው ያሉት መግለጫው።
Figurative የሆነ
በጣም በጣም የሆነ ዝም ብለህ ሂደህ ባታየውም፣ አካባቢው ባትሄድም፣ ወንዝ ምን እንደሆነ ስለምናውቅ፣ ሐይቅ ምን አይነት ገጽታ እንዳለው ስለምናውቅ፣ ዝም ብለህ ቁጭ ብለህ እዚህ ልትስለው የምትችለው አይነት picture ነው የሰጡት። እና አባይ ከዚህ በኋላ ወንዝም ሐይቅም ሆኗል ነው ያሉ። እንዲያውም አንዳንድ መረጃዎች እንደሚያሳዩት ከሆነ ግድቡ በጣም የዘንድሮ ዝናብ ጥሩ ከመሆኑ የተነሳ በአካባቢው ያሉት ተራሮች ወደ ደሴትነት ተቀይረዋል የሚሉም አስተያየቶች አሉና ይሄንን አባባል በጣም በርካታ የአረብ ሚዲያዎች አባይ ወንዝም ሐይቅም ሆነ አሉ ውጭ ጉዳይ ሚኒስትር እያሉ ሲቀባበሉት አይተናል ማለት ነው። ይሄ ለኛ ትልቅ ድል ነው። እንግዲህ እንደምናውቀው የግብጽ ሴራ በጣም ብዙ ነው ብለናል፣ ዘርፈ ብዙ ነው። ከዚህ ውስጥ በሀገራችን ጉዳይ ላይ ጣልቃ ገብተው የመሸረብ፣ እንደፈለጉ የመፈትፈት ነገር እናስተውላለን። እና ከሙሌቱ ጋር ተያይዞ የሰጡት አንዱ መግለጫቸውና ጋዜጣቸው ላይ የተጻፈው፣ አዲሱር የሚባል አንድ ጋዜጣ አለ። ምን ይላል መሰለህ? ሙሌቱን በተመለከተ ኢትዮጵያ የሰጠችው መግለጫ የውስጥ ችግሯን ለማከምና ለማድበስበስ ነው እንጂ ያው ባዶ ነው። ያው አንድ አይነት ነው። በነገራችን ላይ ቅድም ከተባለው ጋር የማጥላላት ነው።
ሰሞኑን ማጥላላት ነው ማለት ነው። በፊት ማስፈራራት ነበር።
Exactly።
ማስፈራራቱ አልሰራም።
አልሰራም። ስላልሰራ
ልክ እንደዛች እንደ ጦጣዋ ዘላ ዘላ።
አዎ፣ ልክ እንደ እንትን ማለት ነው። አንዳንድ ጊዜ ባለፈው የሆነ ሚዲያ ላይ እንደውም የግብፅን ፖለቲካ እንዴት ታየዋለህ ብሎ ጠይቆኝ ነበር። እንዴትስ ታየዋለህ ሲለኝ የምቀኝነት፣ የሞኛ ሞኝና የህፃን ፖለቲካ ብዬ መግለጫ ሰጥቼ ነበረ። እኔ አሁን ይሄ ነው የሚታየኝ። እኔ አሁን የግብጾች መጀመሪያ ላይ ማስፈራራት፣ አሁን እንደገና ደግሞ ሙሌቱ ሲጠናቀቅ ደግሞ አይ ይሄ እኮ ማለት ምንም ማለት አይደለም፣ በእኛ ላይ የሚያሳድሩ ምንም ተጽዕኖ የለም ብሎ መጫወት ማለት የህፃን ፖለቲካ ነው። ለኛ it's okay። እኛም እኮ ድሮም የምንለው ይሄንን ነው። በነገራችን ላይ በማንም ሀገር ላይ ተጽዕኖ አያሳድርም፣ በማንም ሀገር ላይ ጉዳት የሚያደርስ ግድብ አይደለም ስንል ከርመናል አይደል እንዴ? ስለዚህ ተመልሰው ወደዛ መጥተዋል ማለት ነው። እንግዲህ እነሱ የሚሉት ይሄንን። ሌላው ምንድን ነው የሚሉት ከዚህ ዜና ጋር ተያይዞ ሙሌቱን በተመለከተ ኢትዮጵያ የመጀመሪያውን ሙሌት በስኬት አጠናቅቄያለሁ ብላ ያጮኸችው
ያጮኸችው okay
አሁን ያለባትን የውስጥ ችግር ለማድበስበስና ለመሸፈን ነው ሲሉ አንድ የህግ ምሁር ዶክተር ነቢል ሀልማ ተናገሩ ይላል። እንግዲህ ይሄ ነው እንግዲህ
ባለፈው ሳምንት
ዜናው ስትገባ ከዚህ የበለጠ ቁም ነገር አታገኝበትም። ለዛ ነው እዚህ ላይ እናቁመውና እዚህ ላይ ማውራት እንችላለን።
ምን ትዝ አለኝ መሰለህ፣ ከዚህ ሙሌት በፊት ቀደም ብሎ አንድ ኢትዮጵያ ሞላች ተብሎ የተሳሳተ ዜና ተነግሮ ነበር። ታስታውሳለህ?
ያረዳድ የተሳሳተ ሳይሆን ያረዳድ ችግር ያለበት
ዜና ነበር። እሺ፣ በዚህ አርመዋለሁ። እኔም ያረዳድ ችግር ስላለብኝ።
እሺ።
የዛን ጊዜ የኢትዮጵያ መንግስት የሆነ ማስተባበያ ነገር የሚመስል ሰጥቶ ነበርና አሁን የዛን ጊዜ እንዲያስተባብል አረግን ነገር ነው።
አዎ
የነሱ ስሜት እንደዛ ነበር።
የነሱ እንደዛ ነበር። አዎ ይኸው ኢትዮጵያን አስገድደናት
እንደዚህ ያደረግናት ነበር። አሁን ደግሞ በዚህ ሳምንት real የኢትዮጵያ መንግስት ፈርጠም ብሎ announce አድርጎ ጠቅላይ ሚኒስቴራችንም እንኳን ደስ ያላቸው የሚል መግለጫ፣ ሬዲዮናችንም ቴሌቪዥኖቻችንም በሙሉ ስለዚህ ሲዘግቡ ደግሞ አሁን ደግሞ አስፈራርተናቸው አስቆምን ማለት ስለማይችሉ አዲሱ version ምንድን ነው? ፕሮፓጋንዳ ነው የሚጠቀሙት ነው።
አዎ፣ የሚያጮሁት ለምንም ሳይሆን ዝም ብለው ለራሳቸው እንትን ነው የሚል ነገር ነው አሁን እያሉ ያሉት። ግን እነሱ እኔ የሚገርመኝ ነገር የውስጥ ችግር የውስጥ ችግር ይላሉ። ግን ከእነሱ የባሰ የውስጥ ችግር ያለው አገር አለ ወይ ነው? እኔ አሁን ትልቁ ጥያቄ ይሄ ነው። አሁን ግብጽ ውስጥ ያሉትን የውስጥ ችግሮች እኮ እንዘርዝራቸው ብንል እኮ ወረቀትም እስክሪብቶም አይበቃህም። እውነት ለመናገር በጣም በርካታ ችግሮች አሉባት። ስለዚህ እኔ እንዲህ አይነት ሀገር ዜጋውን ጨፍልቆ የሚኖር እንትን እንዴት ነው ስለኛ ችግር የሚያወራው? ስለዚህ ይሄ ደግሞ ተጨባጭ ነው። አሁን የሙሌቱ ነገር ተጨባጭ ነው፣ ተሞልቷል። ስለዚህ ምንም ማድረግ የሚችሉት ነገር አይደለም። ይሄ እንግዲህ ዝም ብሎ የግብጽ ዝም ብሎ አለ አይደል አልሞት ባይ ተጋዳይ ወይም ደግሞ አንዳንድ ጊዜ ሽንገላ ምለዋለሁ። ይሄ የግብጽን ሕዝብ መናቅም ነው። እኔ በነገራችን ላይ የግብጽ ሚዲያዎች የሚሰጡት መግለጫ መናቅ ነው። በነገራችን ላይ ከዚህ ጋር ተያይዞ እንዲያው አንድ ጠቃሚ ነገር ምንድን ነው መሰለ፣ አንድ የግብጽ እንትን ጤናና እንትን የሚባል አለ፣ ቻናል አላቸው። በአረበኛ ቀናቱ ሲሓ ወልጀማል ይባላል። ወይም ደግሞ በአማርኛ የጤናና የውበት ቻናል የሚባል አንድ እንትን አላቸው። እሱ ቻናል በነገራችን ላይ ማስጠንቀቂያ ተሰጥቶታል። ከግብጽ ብሮድካስቲንግ ኤጀንሲ ማስጠንቀቂያ ተሰጥቶታል። ማስጠንቀቂያ የተሰጠበት ምክንያት ደግሞ ምንድን ነው የሚለው ስለ ህዳሴው ግድብ እንደፈለግክ ጽፈሃል ተብሎ ነው። በነገራችን ላይ የተከሰሰው ስለ ህዳሴው ግድብ እንግዲህ ዝርዝሩን አልጻፉትም።
ምን ጽፎ ይሆን?
በነገራችን ላይ ምን እንደተጻፈ የተገለጸ ነገር የለም። ግን ዝም ብለን መገመት እንችላለን ምን ሊጽፍ እንደሚችል። ምንድን ነው አሁን እንደ ራስህን ግምት ብትለኝ ሊሆን የሚችለው ምንድን ነው? ቅድም እንዳልነው ነው። አትሞሉትም አትገድቡም ተባልን፣ ገደብ ነው። አትሞሉትም አሉን፣ አስፈራሩን፣ ግን ሞላ ነው። ለግብጽ ሲሉት የነበረው ምንድን ነው? የህዳሴውን ግድብ ኢትዮጵያ ያለምንም ስምምነት ሶስቱ ሀገራት ሳይስማሙ እሞላለሁ ብላ አንዲት እርምጃ ከሄደች የእኛ ጦር ብድግ ብሎ እንዲህ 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 ያደርጋል የሚል ዝም ብሎ የሽንገላና የእንትን ዜና ይሰሩላቸው ነበር ለነሱ።
አንድ ነገር ልጨምርልህ እዚህ ላይ። ብዙ ሰው አስተውሎ ከሆነ እዚህም አዋሽም ዜና ተሰርቶበታል። ግብጽ ጦሯን ወደ ሊቢያ ልትልክ ወሰነች የሚል ዜና የዓለም ሚዲያ እንዲሆን አድርገዋል ግብጾች።
በትክክል።
መቼ ነው ይሄ?
ይሄ ባለፈው የኢትዮጵያ ፕሬስ ድርጅት ነበረ መሰረት አድርጎ የሰራው።
ቆይ መች መሰለ፣ የዛኑ የግድቡ ሙሌት ጊዜ ነው ይሄ ዜና በጣም እንዲራገብ የተደረገ። እኔ እንደውም ይህ ዜና ምክንያቱም ዓለም አቀፍ የሆነ ትልቅ ውሳኔ ነው። ይሄን ዜና እንደውም የሰሩት ግብጾች እኔ የምለው የህዳሴው ግድብ ወሬ ለግብጽ ህዝብ እንዳይደርሰው ነው ብዬ ነው የማስበው። ምክንያቱም እንደ ማንኛውም እንግዲህ ዜና እንደሚከታተል ፖለቲካ ትንሽ ሊከታተል እንደሚከታተል ሰው ይሄን ዜናና የህዳሴውን ግድብ ወቅት እንትን ብትለው ብታመሳክረው ግብጽ ነች እንደውም ሆን ብላ የህዳሴው ግድብ ዜና፣ ምክንያቱም ግብጽ ማስቆም አልቻለችም።
አዎ።
ቀጥሎም ደግሞ እርምጃ እንደማይወስዱ ግብጾች ይታወቃል። ይሄንን ኢትዮጵያ ሞላች በተባለችበት ወቅት የግብጽ ፓርላማ ተሰብስቦ ጦሩን ወደ ሊቢያ እንደሚልክ አስታወቀ የሚል ዜና ተሰራ፣ ተሰራጨ። እንደውም እኔ የምተረጉመው ይሄን ዜና የህዳሴው ግድብ ላይ ለሚነሳባቸው ጥያቄ የግብፅን ህዝብ ሌላ ከጎረቤት ጠላት አለህ፣ ግብጽ አደጋ ላይ ነች፣ አሁን ወደ ኢትዮጵያ አትይ። ምክንያቱም ጥያቄ ያስነሳል። ምንድነው እነዚህ ሰዎች ለብዙ ጊዜ ኢትዮጵያ የህዳሴውን ግድብ መሙላት ከጀመረች አንለቃትም የሚል ዜና ሰርተዋል። አሁን እንግዲህ ይሄ ዜና በሰላም ወደ ግብጽ ከደረሰ፣ ኢትዮጵያ ህዳሴ ግድቡን መስራቷን የሚያሳይ ዜና ከደረሰ ህዝቡ ሊጠይቅ ነው። እስከ ዛሬ ስትፎክሩ ነበረ፣ አሁን የት አለ ሊል ነው። ስለዚህ ሌላ ዜና ተሰራ። በኢትዮጵያ በጣም የሚያስገርምህ ደግሞ ነገር ልንገርህ፣ በኢትዮጵያ ሚዲያዎች ሳይቀር በጣም የዚህን ዜና እንሰማ ነበር። እንግዲህ ግብጽ ወደ ሊቢያ ልትገባ ነው ምናምን የሚል አዲስ አጀንዳ እንደውም የቀረጹት በዚህ ምክንያት ይመስለኛል። እኔ በደንብ ካስተዋልን ማለት ነው፣ ግብጾቹ ማለት ነው። እንዴት ታየዋለህ?
ከዚህ ጋር ተያይዞ እንዲያውም እኛ ታስታውሰው ከሆነ እኔ ቀኑን ረሳሁት እንጂ አንድ የግብጽ ባለስልጣን ምን ብሏል? ከህዳሴው ግድብ ይልቅ አሁን በቅርብ ማለት ነው እንግዲህ አቅጣጫ ለማስቀየር በሚመስል አይነት መንገድ ከህዳሴው ግድብ ይልቅ የሊቢያ ጉዳይ ያሳስበናል የሚል አንድ ዜና አምጥተን እኛ እዚህ እንዲያውም እንትን አቅርበነዋልና ይሄ የሚያሳየው ምንድነው? ይሄ direction አቅጣጫ ለማስቀየር እንግዲህ የህዳሴው ግድብ ነገር አልሆነልንም፣ እንግዲህ እኛ እንዳልናችሁ አይሆንም፣ የሚሆን ነገር አይደለም። ስለዚህ ሌላ የግብፅን ህዝብ busy የሚያደርጉበት ስራ የሚሰጡበት ጉዳይ ነው ፈልገው የሊቢያን ጉዳይ ያመጡት ይመስለኛል። ሆኖም ግን የሊቢያ ጉዳይ ደግሞ እንደዚህ በቀላሉም የሚወጡትም ችግር አይደለም። ለምን ብትለኝ ከዚህ ጋር ተያይዞ የሊቢያኖችን ሚዲያ ገብቼ ዳስሼ ነበርና እንዴት ነው ግብጾች ጦር ይዘው ወደ ሊቢያ ሲገቡ ሊቢያኖች አበባ ይዘው ነው የሚጠብቋቸው ነው ወይስ እንደነሱ ጦር ይዘው ነው የሚጠብቋቸው ጦር ሰብቀው ብዬ የሚለውን ነገር አይቼ ነበር። በጣም በሚገርም ሁኔታ ግብጾች ማነው ሊቢያኖች እንግዲህ በክብራችሁ እዛ ሀገራችሁ ተቀምጣችሁ ከፈለጋችሁ በእኛ ጉዳይ ጣልቃ እየገባችሁ ካልፈለጋችሁ ደግሞ ተከባብረን ብንኖር ደስ ይለናል። ከመጣችሁ ግን እንግዲህ እንኳን ደህና መጣችሁ ብለን አንዳችሁም ሳይመለስ ወደዛው እዚሁ እናስቀራችኋለን ምናምን የሚል አይነት መግለጫ ነው እየተሰጠ ያለው ማለት ነው።
ከኢትዮጵያ አንጻር positive development ነው።
Of course አዎ።
ኢትዮጵያን ግብጽ እንግዲህ በሁለት ነገር ነው ማየው። አንደኛ ውጤቱ በራሱ ግብጽን ወደ ሌላ ዞር የሚያረጋት፣ ሁለተኛ ግን የኢትዮጵያ ድል ራሱ ግብጽን ሳትወድ በግዷ ትኩረቷን ከኢትዮጵያ ላይ እንድታነሳ ይሄ እንደሚቀጥልና ኢትዮጵያን በዲፕሎማሲው እየጠነከረች በመጣችበት ሁኔታ ላይ ምንም ግብጽ የማታደርግበት ሁኔታ እየተፈጠረ ነው ማለት ነው። ድል እንትን እስከ ዛሬ ስለ ኢትዮጵያ ሚዲያ ዳሰሳችንም ለምንድን ነው ዛሬ ስለ ድል ማውራት የምንፈልገው? አንደኛ እውነትም actual የሆነ ድል ተገኝቷል። ሁለተኛ ግን እስከ ዛሬ የኢትዮጵያ ሚዲያ እንወቅስ ነበር፣ አልሰራንም፣ ግብጾች እንደዚህ ናቸው ምናምን የሚለው ትርክት አሁን እየተገለበጠ ነው። አሁን ግብጾች ናቸው ከእንግዲህ በኋላ ኢትዮጵያውያኖች እንደዚህ እየሰሩ ነው፣ እኛ የት ነን የሚሉበት time እየመጣ ይመስለኛል። ይሄ ደግሞ ባደረግነው ጥረት ነው ብዬ አምናለሁ። ሌላ ሰላም እንዴት ናችሁ ይላል በረከት ካሳሁን ከኤካ ኮተቤ ሆስፒታል ላይ። ለመላው ኢትዮጵያውያን እንኳን ደስ አላችሁ። እመኑኝ ልክ እንደ ግድባችን ድሉንም በኮሮና እንደግመዋለን። ነገር ግን ጥንቃቄ አለማድረጋችን ዋጋ ያስከፍለናል። እባካችሁ አንዘናጋ። ፈጣሪ ኢትዮጵያን ይባርክ፣ አንድነታችን ያጽናልን ይላል። እናመሰግናለን። Social media ላይ link ሊኖራችሁ ይገባል ይላል አንድ ስም ያልተጠቀሰ። ሰላም አዋሽ ኤፍኤም እንዴት ናችሁ ዋላችሁ ይላል። በጣም በጣም ደስ ይላል። መጨረሻውን ያሳምርልን ፈያሪ ካንተ ጋር። እሺ፣ ፈጣሪ ለማለት ነው። ካንተ ጋር ይሁን from ኤሪ ይላል። እሺ፣ ሌሎችንም በመሀል በመሀል እንመጣለን። ኡመር ቀጥል።
ጥሩ፣ እንግዲህ ከምንድነው ከዚህ አሁን ካልኩ ሁኔታ ጋር ተያይዞ ለዚህ ለግብጹ እንትን የተሰጠው ማለት ነው። ባነበው ነው ደስ የሚለኝ። ለግብጽ እንትን ተሰጠ ያልኩህን ማለት ነው። እሺ፣ ምን ይላል መሰለ? እሺ፣ የምንድን ነው የጤናና የውበት ቻናል ይላል ከግብጹ ብሮድካስቲንግ ኤጀንሲ ማስጠንቀቂያ ተሰጠው ይልና ከህዳሴው ግድብ አዘጋገብ ጋር በተያያዘ የግብጹ የጤናና ውበት ጣቢያ ወይም ቀናት ሲሐ ወልጀማል ከግብጽ ብሮድካስቲንግ ኤጀንሲ በኩል ከባድ ማስጠንቀቂያ እንደተሰጠው የብሮድካስቲንጉ ከፍተኛ ምክር ቤት ኃላፊ የሆኑት ጸሐፊና ጋዜጠኛ ከረም ጀበር ገለጹ ይላል። ከህዳሴው ግድብ ጋር በተያያዘ የግብጽ መገናኛ ብዙኃን መዘገብ ያለባቸው official ከሆነ፣ ይሄ ነው እንግዲህ ትልቁ ነገር፣ official ከሆነ የመንግስት አካል ከሚያገኙት መረጃ መሆን እንዳለበት መመሪያ የተሰጣቸው ቢሆንም ይሄ ጣቢያ ግን ይሄንን መመሪያ በመጣስ የራሱን ዘገባ ሰርቷል ማለት ነው።
በጣም ይገርማል።
ስለዚህ እንግዲህ ግብጽ አሁን ከህዳሴው ግድብ ጋር በተያያዘ ከሚዲያዎች ጋር እንኳን ሳይቀር ትንቅንቅ ላይ ያስገባት ጉዳይ።
ስለዚህ ማንም ነጻነት የለውም በራሱ። አሁን እኛ ለምሳሌ እኔ እንጃ መንግስት ያቀናል ለመሆኑ አላቅም። ማለት ፕሮግራም በዚህ ጉዳይ ስንሰራ ከየት አመጣችሁ ለምን አመጣችሁ የሚል ዘገባ የለም እኛ ጋር።
Of course።
እሱ ብቻ ሳይሆን ያልሰራነውም ነገር እየነቀፍን ነው እስከዛሬ የምናቀርበውና በጣም የሚገርም ነው። ታጠቅ ነኝ ከምንጃር ይላል። በአባይ ግድብ ውሃ መሙላት እጅግ በጣም ተደስቻለሁ። ነገር ግን የግድቡ የጀርባ አጥንት የሆነ ጣና ሐይቅ ቢታሰብበት ይላል። በጣም እናመሰግናለን ታጠቅ። ጣና ላይ እንግዲህ
ይሄ ነገር ኢብራሂም እንደው በእውነት ለመናገር እንዲህ አይነት አስተያየቶች በጣም እየበረከቱ ነው። ከተቻለ እንግዲህ እኛ መቼም ፕሮግራማችን ከአባይ ጓዳ ነው። ስለ አባይ ጓዳ እያወራን ስለ ጣና ትኩረት ሰጥቶ አለመስራትና ባለሙያዎችን ጋብዞ እንዲህ የአንድ ሳምንት የሁለት ሳምንት አይነት ዘመቻ ለማድረግ ተገቢ መስሎ አይታየኝምና የሚቻል ከሆነ እንደ ባለሙያዎቹን ምኖችን ጋብዘን።
አይ እኔ አንደኛ እቅዳችን ላይ አለ። አሁንም ለአድማጮቻችን ግልጽ የምናደርገው በጣና ላይ ዝም አንልም። ጣና የኢትዮጵያ ቅርስ ነው። ጣና ራሱ ኢትዮጵያ አባይን ከጣና ለይቶ ማየት የማይቻልበት ሁኔታ ነው ያለው እና ጣና ላይ የሚሰራ ስራ የሚደረግን ዘመቻ በእውነት እኛ እንደዚህ ፕሮግራም እንደ ሴንሪስ እንደ አዋሽ እንደዚህ ፕሮግራም አዘጋጆች በጣም seriously ነው የምናየውና ልክ ናቸው።
በትክክል
በጣና ላይ የሚሰጡ ነገሮች ልክ ናቸው። የኢትዮጵያ መንግስት በዚህ ዙሪያ ምን እየሰራ ነው፣ ምን መስራት አለበት የሚለውን ፕሮግራም እናቀርባለን። ለዚህም ደግሞ ቃል እንገባለን።
ይሄ መልካም ነው፣ መልካም ነው። ስለዚህ ወደ ሚዲያ ዳሰሳችን እንሂድና እስኪ ከግብጾች ወጣ እንበልና ወደ ሳውዲ አረቢያ ብንሄድ ደስ ይለኛል። ኦካዝ የሚባል አንድ ጋዜጣ አለ። እንደምናውቀው በተደጋጋሚ አድማጮቻችንም ራሱ በደንብ እያወቁት የመጡ ይመስለኛል። ኦካዝ የሚባል ጋዜጣ አለ። ይሄ ኦካዝ የሚባል ጋዜጣ በተደጋጋሚ ስለ አባይ ግድብ ይጽፋል። ጋዜጣው የሳውዲ አረቢያ ነው። በነገራችን ላይ ሳውዲ አረቢያ ጋዜጣነቱ የሳውዲ አረቢያ ጋዜጣ ሆኖ እያለ የሚጽፋቸው አንዳንድ ጽሁፎች ስለ አባይ አንዳንድ ጊዜ ሚዛናቸውን የሳቱ አይነት ሆኖ እናገኛቸዋለን። ይሄን ያልኩበት ምክንያት ምንድን ነው? ምንጩ ራሱ የሚጠቀሟቸው ምንጮች የግብፅን ምንጭ ብቻ በመጠቀም፣ የግብፅን ባለስልጣናት ብቻ በመጠቀም ዘገባ ሲሰሩ ይስተዋላል። አንዳንድ ጊዜ እንዲያውም ከግብጾች በባሰ እንጂ ባልተናነሰ አይነት መንገድ ጠባጫሪ የሆነ ትንሽ ጠንከር ያለ ጽሁፍ ሲጽፉ ይስተዋላሉ። ለምሳሌ አሁን ምን ይላል መሰለ፣ አሁን ያገኘሁት ማለት ነው። የህዳሴው ግድብ ዓለም አቀፉ ማህበረሰብ መቼ ይሆን ጣልቃ የሚገባው ይላል ርዕሱ። የህዳሴው ግድብ ይልና ዋናው ርዕስ፣ ከዛ ንዑስ ርዕሱ ምን ይላል? ዓለም አቀፉ ማህበረሰብ መቼ ይሆን ጣልቃ የሚገባው ይልና ድርድሮች ሁሉ እንዳልተሳኩ ይገልጻል ይሄ ጋዜጣ። ይቀጥልና ግብጽም ከፍተኛ የሆነ በታሪኳ አይታው የማታውቀው የህልውና ፈተና እንደገጠማት ይናገራል ጋዜጣው። የህልውና ነው የሚለው እንግዲህ፣ የህልውና ፈተና ነው የሚለው። እንግዲህ ይሄ የህልውና እንዴት አለው ምናምን በኋላ ተመልሰን የምንለው ነገር ይኖረናል። ይቀጥልና እውነቱን ለመናገር ይላል። በነገራችን ላይ ጦላል የሚባል ነው የጻፈው። ጦላል ሷሌሕ በናን ይባላል። ጦላል ምን ይላል? እውነቱን ለመናገር ግብጽ ችግሩን በዲፕሎማሲያዊ መንገድ ለመፍታት ያላንኳኳችው በር የለም ይላል። አየኸው?
አዎ፣ ምን መሰለ፣ እኔ አንደኛ የኢትዮጵያ የዲፕሎማሲ ልክ ኢትዮጵያ በዚህ ጉዳይ ላይ ምናልባት የተለያዩ የአረብ ሚዲያዎችን መጠቀም በራሷ መሞከር አለባት። አንደኛ ትልቁ ነገር ነው።
አዎ፣ ይሄ ነው፣ ይሄ ትልቁ ነገር ነው። ትልቁ ነገር ነው።
ባላቸው
I think አሁን አረበኛ ጸሐፊ፣ ብዙ አረበኛ ጸሐፊዎች ኢትዮጵያውያን ስላሉ ለእንደዚህ አይነት ነገሮች ምላሽ የሚሰጥ ሰው ያስፈልጋል።
ያስፈልጋል። ጋዜጣ ላይ መጻፍ ያስፈልጋል። ሌሎችን መጠቀም ያስፈልጋል። ከዚህም በፊት ብለነዋል። ከግብጽ ጋር ተቃራኒ እኔ የሳውዲ አረቢያና UAE ከኛ ጋር በአባይ ጉዳይ ይቆማሉ ብዬ አላስብም። እንደነ ኳታር ያሉ ሀገሮች ይኸው በአረብ ሊግ ራሱ ከኛ ጋር ቆመዋል። እነዚህን ሀገሮች ሚዲያዎች መጠቀም ያስፈልጋል። ከአልጀዚራ ጀምሮ የመንግስታቱ አቋም እኔ እንጃ፣ እኔ እነሱን አምነን ይሄ የአረብ ሚዲያ አረብ ሊግ የሚባለውን ነገር አምነን መቆም ያለብን አይመስለኝም። እና ትልቁ ችግር ምንድን ነው? ሌሎቹም እንደዚህ ይደግፉናል ብለን አናምንም፣ ማመንም የለብንም። ግን አረብ ሀገሮች ላይ ያሉ ሚዲያዎችን ግን በበለጠ aggressive ሆነን አሁን እንደጀመርነው ከዛሬ 3 ወር ጀምሮ ተጀምሮ እንግዲህ አሁን እንደሚነግሩን ሰዎች ከ500 በላይ ውይይቶች እየተካሄዱ ኢትዮጵያውያን በዓለም መድረክ ላይ እያሸነፉ የመጣበት ሁኔታ አለና ግብጽ በ actual በዚህ በግድቡ ብቻ በመሙላት በምናምን አይደለም የተሸነፈችው፣ በሚዲያም እያሸነፍን ነው። ሌላው መሰራት ያለበት አሁን እኛ እንደምናደርገው ማለት ነው፣ የኛ audience አረብ ሀገር ምን እየተካሄደ ነው በእኛ ዙሪያ የሚለውን የሚያይበትም ሚዲያዎች የኛ ብቻ ሳይሆን ሌሎችም ቢከፍቱና ጥሩ ውይይቶች ቢደረጉ እንመርጣለን። ግን ዛሬ እንግዲህ በጣም ቆይታችን እንዴት እንደሆነ አላወቅኩም። 1 ሰዓት ሞላ።
ሳናውቀው።
ሳናውቀው ማለት
የደስታ ቀን ስለሆነ
እና የመጀመሪያው
አድማጮቻችንም እየደወሉ ደስታቸውን አይታወቅህም።
እየገለጹ ነውና
ሀዘን ነው ከባድ።
በጣም ብዙ በጣም ብዙ እንትኖች ሰዎች ልከውልናልና I don't know ስንቱን ማንበብ እንደምችል። በጣም ብዙ ከ100 በላይ እንትን ይታየኛል፣ message ይታየኛል። እና በመጀመሪያው part ኣችን ያለን ፕሮግራም ይሄ ነው። በጣም እናመሰግናለን ለላካችሁልን፣ ለሰጣችሁን አስተያየት። አስተያየታችሁን ተቀብለናል። የምናርመውን እናርማለን። እስካሁን የደስታ ነው፣ ብዙ ብዙ አድናቆት ነው። ለአድናቆታችሁ ደግሞ አድናቆታችንንና ምስጋናችንን መልሰን እናቀርባለን። የመጀመሪያው part ፕሮግራማችን በዚህ ያበቃል። ቀጥሎ ከአንድ expert ጋር በዚህ በጎረቤታችን ዙሪያ ባለው ሁኔታ እንግዳ ይዘን እንቀርባለን። እስከዛ ድረስ ጠብቁን። ሬዲዮናችሁን እንግዲህ አዋሽ 90.7 ኤፍኤም ላይ አድርጉ። በቴክኒክ እየረዳን ያለው ስንታየው ለማ ነው። እኔና ኡመር በዚሁ የመጀመሪያው ፕሮግራማችን እናበቃለን።